ሰላም ጤና ይስጥልን የአካፔላ ክሬቲቭ ቤተሰቦች እንዴት አላችሁ? ተመልሰን መጥተናል። ተከታታይ ቪዲዮዎችን እየለቀቅን እንገኛለን። ዛሬ የማሳያችሁ ስለ text ወይም ስለ ጽሁፍ ነው። እንደዚሁም አማርኛ font ኦችን፣ እንግሊዝኛ font ኦችን እንዴት እንደምንጠቀም፣ እያንዳንዱ የጽሁፍ property ዎችን እንዴት እንደሆነ አንድ በአንድ እናያለን። አብራችሁን እንድትቆዩ ጋብዛለሁ። ዛሬ የማሳያችሁ እንደነገርኳችሁ text ነው ወይም ጽሁፍ ነው። በነፃ download የምታደርጓቸው የአማርኛ font አዘጋጅቼላችኋለሁ። ይህን ቪዲዮ ሙሉ ስትመለከቱ password ኡ ሁለት ቦታ ላይ ያስቀምጥላችኋለሁ። ያው ገጣጥማችሁ እናንተ crack አድርጋችሁ አማርኛ font ኡን መጠቀም ትችላላችሁ ማለት ነው። እሺ፣ አሁን ባለፉት ሁለት ክፍሎች ያየነው class አለ። እሱ ምንድነው? New file እንከፍታለን። ከዛ እዚህ ካሉት አማራጮች ውስጥ አንዱን በመጠቀም ዛሬ ቪዲዮ ከፍተን እንትን እንበል። እሺ፣ የዛሬ ቪዲዮአችን እዚህ ጋር file name እናስቀምጣለን። Exercise 1 እንላለን። ከዛ ይህን pixel ን ሴንቲሜትር፣ እሺ፣ ወርዱን 20 ቁመቱን ደግሞ 10 እናደርጋለን። እንደነገርኳችሁ ይህን ሴንቲሜትር አድርጋችሁ ይህን በ300 በ300 አድርጉት። ይሄ RGB color ነው ይሄኛው። ከዛ ቀጥታ create ብለን እንገባለን። ስንገባ እንዲህ አይነት window ይከፈትልናል ማለት ነው። እሺ፣ አንዳንድ ልጆች ደግሞ shortcut እንዳሳያቸው የጠየቁኛል። እሱ shortcut ደግሞ እግረ መንገዴን ዛሬ እያሳየኋቸው ልሄድ። ለምሳሌ እዚህ የምታዩት ጥቁርና ነጭ color አለ። ጥቁርና ነጭ color እንቀይረው። ምሳሌ ይህን color ብናደርግ፣ ሁለተኛውን color ላይ golden አይነት color ብናደርግ፣ እንግዲህ ሁለት color ኦችን background foreground እና background ሰጥተናል። የመጀመሪያውን ይህን foreground ለመጠቀም shortcut keyboard ኣችን Alt፣ በተለይ የ Window ኮምፒውተር የምትጠቀሙ ሰዎች Alt እና Alt ን ተጭናችሁ backspace ትጫኑ foreground color ይሰጣችኋል። Control ን ተጭናችሁ backspace ትጫኑ golden color ኡን ይሰጣችኋል። ስለዚህ እነዚህ shortcut ኦች ናቸው ማለት ነው። እዚህ ይህን color ደግሞ ሁለቱን color by default ለመመለስ ስንፈልግ እዚህ ጋር ይህን ስንጫነው ሁለቱን color by default የነበሩትን color ይቀይርልናል። አሁን የዛሬው class ኣችን text ነው። Text እንዴት እንጽፋለን፣ አማርኛን ጽሁፍ ወደ Photoshop እንዴት እናስገባለን የሚሉት እናያለን። እሺ፣ text ይሄ ነው። Text ለመጻፍ እዚህ ጋር toolbar ኣችን ላይ T የምትላለች፣ እሷ የ text መጻፊያ ነች። እሺ፣ ለምሳሌ እዚህ ጋር shape ስንሰራ ቆይተናል ባለፈው ትምህርታችን። የ shape እዚህ ጋር ስናይ እታች እዚህ ጋር U የሚል ፊደል አለ። Keyboard ኣችን ላይ U ስንጫን ቀጥታ ይሄ ይመጣል። ምሳሌ selection tool ላይ ነው። Shortcut U ን ስጫን ቅርጽ ይመጣልኛል ማለት ነው። እዚህ እንደምታዩት አሁን ዛሬ የምንሰራው text ስለሆነ T እዚህ ጋር T ትታያችኋለች። T ልክ ስጫን text የሚለው ይመጣል። Keyboard ላይ ያው T ን ተጫን። ስለዚህ cursor ኣችን መጣ ማለት ነው። አሁን እዚህ ጋር T ን create አድርገናል። T ን እዚህ ጋር ስንነካ ወይም text ስንጫን እዚህ ጋር የሚመጡት በሙሉ የ text property ነው። ከዚህ በፊት ነግሬያችኋለሁ። እያንዳንዱ እዚህ ጋር የምትነኩት tool የራሱ property አለው። ስለዚህ እነዛን property ዎች እዚህ ጋር ስንጫን በሙሉ እዚህ ጋር ይመጣሉ። ባለፈው የቅርጽና አሳይቻችኋለሁ። እያንዳንዱ እነዚህን አልፎ አልፎ ስናይ እዚህ ጋር የሚመጡ ነገሮች አሉ። ስለዚህ text እዚህ ጋር አለ። Text ን ስጫን እዚህ ጋር ያሉ property ዎች ይመጣሉ። እዚህ ጋር ደግሞ character ይታያችኋል። እዚህ ጋር ስጫነው ቀጥታ እዚህ ጋር character ይመጣል። ሁሉንም በአንድ ላይ አድርጎ ያመጣልናል ማለት ነው። Paragraph ንም አሳያችኋለሁ። በመጀመሪያ አንድ ጽሁፍ እንጽፋለን። እዚህ ጋር አንድ ጽሁፍ እንጽፋለን። ይህን ጽሁፍ ጽፈናል። እሺ፣ የመጀመሪያ የምናደርገው እዚህ ጋር font type ኣችን መምረጥ ነው። በጣም በርካታ font type ኦችን ማውረድ download ማድረግ አለብን። Graphic designer ስንሆን በጣም ብዙ በርካታ font ኦች ሊኖሩን ይገባል፣ ቅርጾች ሊኖሩን ይገባል። ይሄ ደግሞ በቀላሉ download ማድረግ ትችላላችሁ ጎግል ላይ ገብታችሁ። እኔም አንዳንዴ በዚህ ያስቀምጥላችኋለሁ font ኦችን። ዛሬ የአማርኛ font ኦችን download የመጀመሪያ እንትን ላይ አስቀምጥላችኋለሁ የቴሌግራም link እዛ ገብታችሁ ማውረድ ትችላላችሁ። እንደምታዩት የተለያዩ font ኦች አሉ። አሁን ለምንፈልገው font የቱ እንደሚስማማ ይህን font መርጠናል። ይሄ አንዳንድ font ኦች ደግሞ ሁለት አይነት ሶስት አይነት feature ይኖራቸዋል። ያጋደለ bold የሆነ እንትን ይላል ይሰጠናል። ስለዚህ እነዛ የሚሰጠንን እዚህ ጋር ያስቀምጥልናል። ያንኛ የምንፈልገውን አይነት መርጠን bold ኡን ደመቅ ያለውን ወይም ደግሞ ቀጠን ያለውን ልንመርጥ እንችላለን። ይሄ እናደርጋለን ማለት ነው። ወደዚህ ስንመጣ ይሄ የ font size ነው። እዚህ ጋር ስንጫን 72 ድረስ ነው እዚህ ጋር ያለው። እኛ ግን መጨመር እንችላለን። ትንሹ 6፣ ትልቁ 72። ትንሹ 6 እናድርገው፣ ይሄን ይመስላል። ትልቁ 72 ይሄን ይመስላል። እዚህ ጋር ግን እንደዚህ አድርገን select አድርገን በ100 enter ስንለው ይሄን ይሰጠናል ማለት ነው። እሺ ይሄ font size ኣችን ነው። እሺ ከዚህ ጋር የሚሄዱ ነው ማሳጅ color መቀየር እዚህ ጋር። ከሱ በፊት ግን vertical scale እና horizontal scale ላሳያችሁ። እዚህ በፊት መጀመሪያ class አሳይቻችኋለሁ። Vertical scale እንደምታዩት ነው፣ ወደ ላይ ነው የሚለጥጠው። Vertically ማለት ቁመት ወደ ላይ ማለት ነው። ከዛ normal ለማድረግ ይሄን 100 ተጭነን ስናደርገው ይሄ normal ይሆናል። Horizontal scale ደግሞ ወደ ጎን ነው ይለጥጠዋል። ስንመልሰው ደግሞ አሁን ትክክለኛው መጣ ማለት ነው። ይህ vertical እና horizontal scale። እሺ ይሄ ደግሞ በፊደላት መካከል ነው። በእያንዳንዱ በ E፣ በ T፣ በ H፣ በ I፣ በ O በእያንዳንዱ ፊደል ደግሞ ይሄ ክፍተት ይፈጥርልናል። ለምሳሌ በ200 እንደምታዩት በ200 ይሄን ያክል ርቀት ይኖረዋል። እሺ እዚህ ጋር ይሄን ልቀንስና በ36 ላድርገው። ይሄን 200 1000 keyboard ላይ ልጻፍ 1 0 0 0 enter ሳደርገው ይሄን ይሰጠናል ማለት ነው። እዚህ negative ስናደርገው ደግሞ ጽሁፎቹ ይጠባበቃሉ። -5። ስለዚህ normal ወደ ነበረበት 0 እናደርጋለን። እዚህም ጋር ይሄን እንትን ያልነውን እዚህ ጋር ቁጥር 100 እንሰጠዋለን፣ እንመልሳለን ማለት ነው። እሺ ሌላ color፣ ይሄን color የተለያየ color መስጠት እንችላለን፣ መቀየር። ይሄን ማድረግ እንችላለን። እሺ ሌላ ምንድን ነው? እዚሁ color እየመረጥን አሁን ለምሳሌ ይሄን ሶስት ቀለም ማድረግ እንችላለን። የትን በመግባት text በመግባት T ን እንጫናለን። ምሳሌ I እና O እንደዚህ መርጬ ቢጫ፣ PIN መርጬ ቀይ። ስለዚህ ኢትዮጵያ የሚለውን በሰንደቅ ዓላማ ቀለም አደረግኩት ማለት ነው። በመቀጠል እዚህ ጋር ገባለሁ። አሁን እዚህ ጋር bold እንዲህ ስታስጠጉ ይመጣላችኋል ጽሁፍ bold ይላል። ስለዚህ bold ማለት ማድመቅ ነው። ይህን ስጫነው ጽሁፉ bold ይሆናል። Word ላይ የሚጽፉ ሰዎች እነዚህ property ዎች ታውቋቸዋላችሁ። ይሄ ደግሞ italic ነው። ልክ ስንጫን ያጋድላል፣ ጽሁፉ ወደ ጎን ያጋድላል ማለት ነው። ሶስተኛ ይሄ አሁን የጻፍኩት እነዚህ small letter ኦች ናቸው። ስለዚህ እነዚህ small letter ሙሉ capital letter እንዲሆንልኝ ይቺ ስጫን ሙሉ capital letter ይሆናል ማለት ነው። እሺ ይሄን ላጥፋው፣ ለጊዜው ይሄን ልጠቀመው። ይሄ ደግሞ እንደምታዩት ካፒታል አድርጎ ግን size ኡን ይቀንሰዋል። Small caps እንደዚህ ያደርግልናል ማለት ነው። እሺ ሌላ ሁለቱን ቀጥዬ ያሳያችኋለሁ። እዚህ ጋር ይህ ማስመር ነው። እንደምታዩት ከስር ያሰምርልናል። ርዕስ እንደ ርዕስ ብንፈልግ ይህን ያሰምርልናል ማለት ነው። ከዚያ በመቀጠል ይሄ ደግሞ መሀል ላይ ነው። መሀል ላይ ልክ እንደ መሰረዝ አይነት ነገር እንጠቀማለን ማለት ነው። እነዚህ የ text property ዎች ናቸው። እሺ ሁለቱን ላሳያችሁ። እዚህ ጋር እዚህ ቤት በፊት ማሳይቻችኋለሁ። እዚህ ጋር እንጽፋለን። ስለዚህ H2SO4 የሚለውን አሁን ይሄን እዚህ ጋር እንደ sorry ይቅርታ፣ እዚህ ጋር ብቻ ነው ጽሁፍ ወደ ታች ይወርዳል። ይሄኛውንም እዚህ ጋር ስጫነው እንደዚህ ጽሁፍ ይወርዳል። ወደ ላይም ሳደርገው እንደዚህ። እሺ እዚህ ጋር color እንቀይር። ስለዚህ keyboard ኣችን ላይ Alt backspace እንጫናለን። በነገራችን ላይ እዚህ ጋር አንድ ነገር ስንሰራ check ማድረግ ያለብን እዚህ ጋር layer ኦቹን መንካት አለብን። አሁን ለምሳሌ እዚህ background layer ነው እንትን የምለው የምሰራው። ለዚህ አድርጌ ሳይሆን እዚህ ጋር ነክተን ነክተን ነበር የምንጽፈው። ይሄ normal ነው። ይሄ መጻፍ እንችላለን ማለት ነው። ሁለተኛው አጻጻፍ እዚህ ጋር paragraph ለመጠቀም እንደስ ይላል። ይሄ minimize እናደርጋለን። Text ን ነክተን እዚህ ጋር የ mouse ኣችንን የግራ ወይም ደግሞ left click በመጫን ተጭነን ልክ ስንለቀው እንደዚህ ይመጣል ማለት ነው። ከዛ ከ Word file ወይም ከሌላ ፋይል ጽሁፍ እናመጣለን። ወይም ደግሞ እዚሁ ልንጽፍ እንችላለን። አሁን እኔ ከሌላ ቦታ ኮፒ ያደረኩት ጽሁፍ አለ። Keyboard edit ላይ ገባና paste ስለው ጽሁፉን ያመጣልኛል። በጣም ትልቅ ያደረገው እዚህ ጋር የሰጠው size ነው። ለዚህ እዚህ ይጫንና ልክ ስቀንሰው ጽሁፎችን ያመጣልኛል። ምሳሌ በ14 አደርገዋለሁ እንደዚህ። አሁን እዚህ ጋር middle የቀኝና የግራ ጠርዙንም ያርምልኛል። እኔ የምፈልገው ግን ዳርና ዳሩ እኩል እንዲሆን፣ ስለዚህ ዳርና ዳር እኩል እንዲሆን ከፈለኩ paragraph ላይ እዚህ ጋር ገባለሁ። Paragraph ላይ ገባና እዚህ ጋር የምታያቸው property ያሉ አሁን እዚህ ጋር ሶስቱን እዚህ ጋር አይተናል። አሁን እዚህ ጋር ግን ሌሎች አሉ። እዚህ ጋር፣ እዚህ ጋር፣ እዚህ ጋር አለ። ይሄ ደግሞ ሁሉም እኩል ነው የሚያደርገው። እንደምታዩት ሁሉንም እኩል ነው የሚያደርገው። እኩል ነው የሚያደርግ። ትንሽ የበታተናቸዋሉ። ስለዚህ የምናደርጋለሁ click አደረግና select all ወይም Control A keyboard ላይ ይጫናለሁ። Paragraph ላይ እገባለሁ። ይሄኛውን ጠርዝ እሰራለሁ ማለት ነው። ስለዚህ አሁን እነዚህን ጽሁፎች እንደዚህ እየተጫንኩ ከ keyboard ኤ backspace ን እየተጫንኩ እንደዚህ አድርጌ ጠርዙን ጠብቄ እንደምታዩት የሚያምር ቅርጽ ሰራልን ማለት ነው። ይህን እንግሊዝኛ አይተናል። በመቀጠል ደግሞ አማርኛ ጽሁፍ እንዴት Word ላይ ጽፈን እዚህ እንደምናመጣ ነው፣ Photoshop ላይ እንደምናመጣ። ይህን እናጥፈው። እሺ Word እዚህ ጋር እንከፍታለን። Word እንከፍታለን። እሺ ታች task bar ላይ ቀስቷን ነክተን የአማርኛ መጻፊያ ፎ የምትለውን የፎ ምልክት ያላትን በነጭ background ቀይ ጽሁፍ እሷን እንቀይራለን። እሷን ከቀየርን በኋላ እዚህ ጋር መጥተን የምንፈልገውን የአማርኛ ጽሁፍ እንጽፋለን። ለምሳሌ ኢትዮጵያን እንጻፍ። Control A እንጫናለን። Control C ወይም ኮፒ እንጫናለን። ላይ minimize አድርገን እዚህ ጋር text እንጫናለን። ይሄ እዚህ ጋር እንመጣለን፣ እንነካለን። ከዛ edit ላይ ገብተን paste ወይም shortcut ኡ back እንበለውና shortcut ኣችን keyboard ላይ control ተጭነን V ስንጫን ይጽፍልናል ማለት ነው። ከዛ የሚቀጥለው ደግሞ እዚህ character ጋር እየገባን font ኣችንን መቀየር። ምሳሌ እዚህም font 72 አደረግነው። ሌላ property የሚጠቀም እዚህ ቀለሙን እንቀይር ብንል ምሳሌ ይህን ወደ ቢጫ እናድርግ ብንል ወደ ፈለግነው color ለመቀየር ብንፈልግ እንደዚህ አድርገን መጠቀም እንችላለን ማለት ነው። ቀለም። እሺ ሌላ bold ይሄ ያወፍርልናል፣ ይሄ ያንጋድድልናል። ይሄ capital letter ምንም አማርኛ ላይ ምንም አይሰራም፣ ምንም አንጠቀመውም። ሌላው እንዳለ ይሄ መስመሩ ይሄኛው ይሄን መጠቀም ይችላል። ሌላ ምንድነው እዚህ እሺ vertical scale ጽሁፉ እንደዚህ ያደርግልናል፣ እንዲህ ያሳጥርልናል። በዚህ 100 እንጽፍና እንትላለን እናስቀምጣለን። በመቀጠል ደግሞ horizontally መለጠጥ ይሄን እናደርጋለን። ወደ 100 እንመልሳለን። ከዛ ይሄኛው ደግሞ በእያንዳንዱ ፊደል መሀል በፊደላት መሀል እንደዚህ አይነት ክፍተት ይፈጥርልናል ማለት ነው። እንመልሰዋለን። ተመሳሳይ ናቸው፣ አብዛኛው የሚደገም ነው። ሌላው ምንድነው አማርኛ font ለመጠቀም እዚህ ጋር Ethiopic Sans የሚል ፊደል ወይም የ font አይነት አለ። በርካታ font በተለይ አሁን ጥቂት የሚያማምሩ የአማርኛ font ኦች አሉ። እነሱን መጠቀም እንችላለን። ለምሳሌ እዚህ ኖኪያ የሚባል ኖኪያ አለ። ከዛ እዚህ ጋር ገብተን ETH ስንጫን ኢትዮጵያ ኢትዮጵያ በሚል T ስንጫን እነዚህ ይመጡልናል። እንግዲህ ተመልካቾች የነዚህ እስካሁን ያየናቸውን የአማርኛ font ኦች በሙሉ የመጀመሪያ comment ላይ ቴሌግራም ቻናል አስቀምጥላችኋለሁ። እዛ ገብታችሁ መጠቀም ትችላላችሁ፣ ማውረድ ትችላላችሁ። Password ኡን እንደነገርኳችሁ አስቀምጥላችኋለሁ። ሁለት ቦታ ላይ እንዲፈለግ ፈለግ አድርጓትና እሷን password አስገብታችሁ ከፍትላችኋል። እሺ በመቀጠል ደግሞ የማሳያችሁ text ላይ masking ላሳያችሁ። Masking ምንድነው? Highlight ኡን ከዚህ ቀደም ያለው ቪዲዮ ላይ አይተናል። Text masking ያሳያችኋል። አሁን ለምሳሌ ኢትዮጵያ ብለን የሳልነው ጽሁፍ አለ። ይሄ ጽሁፍ አለ። እዚህ ጽሁፍ ውስጥ ፎቶዎችን ማስገባት ማለት ነው። በጽሁፉ ቅርጽ ልክ ፎቶዎችን ማስገባት ነው። እሺ እዚህ ጋር አንድ ፎቶ አምጥቻለሁ። እሱ ነው በዚያ ምንድነው ጽሁፉ ፎቶው ሙሉ ለሙሉ ጽሁፉ ማልበስ አለበት። አሁን ጽሁፉን ለበሰ ማለት። ስለዚህ ሁሌ ማስክ የምናደርገው ነገር መሆን ያለበት ከማስክ ከምንሰራው ነገር በላይ። አንዳንዴ በቅርጽም እንሰራለን፣ በጽሁፍ እንሰራለን፣ በተለያየ ሰው ላይ እንሰራ እንችላለን። ስለዚህ ይህን ካደረግን በኋላ right click አድርገን create clipping mask ስናደርገው ኢትዮጵያን እንደዚህ ይሸፍናል ማለት ነው። ከዛ እዚህ ጋር opacity ውን ስንቀንሰው ሰዎቹን በስሱ እናያቸዋለን። እሺ ሌላ እዚሁ ላይ የማሳያችሁ የጽሁፍ ቅደም ተከተሎችን ነው። ምሳሌ በግራፊክስ ህግ አንዱ የግራፊክስ ህግ ምንድን ነው? Hierarchy ይባላል፣ ወይም ቅደም ተከተል። መጀመሪያ ልናስተላልፈው የምንፈልገው information የትኛው ነው? እዚህ ጋር text እንመርጣለን። እዚህ ጋር መተን click እናደርግና ኢትዮጵያ ብለን እንጽፋለን። አሁን የ background ኣችን ተመሳሳይ color እዚህ ጋር ስለጻፍን ነው። እዚህ ጋር click አድርገን እንደዚህ እንቀይረዋለን። ኢትዮጵያን ጻፍን። እዚህ ጋር font ኣችን ወደ 36 36 እናደርገዋለን። ካደረግን በኋላ ስለዚህ መጀመሪያ ኢትዮጵያን ነው ማስታወቂያ ፈለግነው ወይም መንገር የፈለግነው information ኢትዮጵያ የሚል ነው። በመቀጠል ምንድነው ከስር የተለያዩ ሜሴጆች ይኖሩናል። ቀጣይ እንጻፍ። እንደምታዩት land of origin ብለን ጽፈናል። ስለዚህ እዚህ ጋር ይሄን እናጠፋለን። የምንፈልገው small letter ነው እንደምታዩት። ሁለተኛ font size ኡን እንቀንሳለን። 36 ነው ኢትዮጵያ፣ ይሄኛው 14 እናደርጋለን። ከዛ font ደግሞ እንቀይርለታለን። ከዚህ ቀጠን ያለ font። እሺ፣ የመጀመሪያውን ቺን ብቻ መርጠን capital letter እናደርጋለን። Caps lock ከኮምፒውተር ላይ caps lock አብርተን L ስንጫን ካፒታል ይሆናል ማለት ነው። ከዛ keyboard ኣችን ቀስቶች ተጭነን ወደዚህ ማስጠጋት እንችላለን። ሌላው ምንድነው እዚህ ጋር መተን እንደምታዩት ሁለቱንም select እናደርግና T ተጭነን ሳብ እናደርገዋለን። ይሄን enter ስንለው እንዲህ አይነት ቅደም ተከተል ይኖራል። ኢትዮጵያ land of origin የሚል መጣ። ከዚህ ውስጥ ምሳሌ አንድ color መርጠን መቀየር ብንፈልግ፣ ምሳሌ O ን መቀየር ብንፈልግ እዚህ ጋር እንነካለን። ቀይ ሊሆን ይችላል እና መርጠው አረንጓዴ ሊሆን ይችላል፣ ሰማያዊ ሊሆን ይችላል። የምንፈልገውን ቀለም እንዲህ እየቀያየርን መጠቀም እንችላለን ማለት ነው። እሺ፣ ሌላ የታችኛውን land of origin የሚለውን color ለመቀየር ብንፈልግ መጀመሪያ እዚህ ጋር እመጣለሁ፣ ይሄን እቀይራለሁ። ይሄን ቀለም እጠቀምና ራሱ ይሄን ቀለም ተጠቅሜ የላይኛውና የታችኛውን እንደዚህ አድርጌ አመሳስለዋለሁ ማለት ነው። ሌላው property እዚህ ጋር ልክ ስንጫን እንደምታዩት አንድ፣ ሁለት፣ ሶስት፣ አራት ነገሮች አሉ። ይሄ vertically mask ነው። Horizontally type mask መጻፊያ ነው። ምሳሌ horizontal እስካሁን ጽፈናል። Vertical እንዴት እንደምጽፍ ላሳያችሁ። እዚህ ጋር ይህን እንጫናለን። ስናደርግ ጽሁፉን ወደ ታች ነው የሚያመጣው። ስለዚህ ኢትዮጵያ ይሄ ወደ ታች ይጽፋል። ከዛ እዚህ ጋር መተን color እንቀይራለን። ከዚህ ጋር መተን ይሄን caps lock capital አደረግን። እዚህ ጋር እንመጣለን፣ font እንቀይራለን። ከዛ እዚህ ጋር ያለውን size እንጨምርለታለን ማለት ነው። እነዚህ ወደ ነበሩበት እንመልሳለን። ስንመልሰው እንመልሰው ይሄን ይሰጠናል። ከዛ ይሄን ስንቀንስለት ይጠጋጋሉ ጽሁፎቹ። በቁመት ጊዜ ትንሽ በመቀነስ ቁጥሩን adjust ማድረግ እንችላለን። Font type ኣችን እዚህ ጋር ብንፈልግ መቀየር እንችላለን። ኢትዮጵያ የሚለውን አማርኛም እንደዚሁ ነው። ምሳሌ ቅድሙን እዚህ ጋር ገብተን ይሄኛውን control copy C እንጫናለን። እዚህ ጋር click እናደርግና አሁን የሚያሳይ ወደ ታች ነው። Click አድርገን control V ስንጫን አሁን ምንም የአማርኛ ጽሁፍ አይደለም ይሄ። ስለዚህ እዚህ ገብተን እንደ ቅድሙ መቀየር እንችላለን። ምሳሌ ከተጠቀምናቸው ውስጥ ይሄን ተጠቅመናል፣ ይሄን ተጠቅመናል፣ ይሄን ስለዚህ አሁን ምሳሌ ይህን ብንጠቀም እዚህ ጋር 160 ይላል። ስለዚህ ይህን ቁጥሩን ስንጨምርለት ክፍተት ይፈጥርልናል ማለት ነው። እያየን እየገመትን ጽሁፋችን እናስተካክላለን ማለት ነው። በመቀጠል ደግሞ እነዚህን tip ኦች ተመልከቷቸው፣ ይጠቅሟቸዋል። በደንብ ያያቸውና ደግማችሁ ደጋግማችሁ ስሯቸው።
ቪዲዮ ሁለት ቦታ ላይ አስቀምጬላችኋለሁ። ሙሉ ቪዲዮ ስትመለከቱ ታገኙታላችሁ። Link ኡን መጀመሪያ comment ላይ አስቀምጥላችኋለሁ። እሱን ተጭናችሁ crack አድርጋችሁ በቀላሉ አስገብታችሁ መጠቀም ትችላላችሁ። አስተያየት፣ ጥያቄ ካላችሁ በማንኛውም ጊዜ ጠይቁን። Like፣ share፣ subscribe ይቀጥል። እናመሰግናለን። መልካም ጊዜ።